ሰላም ሰላም፣ እንዴት ናችሁ? ውድ በሀገር ውስጥና በውጭ የምትገኙ የዘመን ስፖርት ቤተሰቦች፣ ዘመን ስፖርት ተመልሷል። እንግዲህ በሰበር መጥቻለሁ። ውድ ተከታታዮቼ፣ ታማኙ የመረጃ ምንጭ የሆነው ፋብሪዚዮ ሮማኖ ሌላኛውን የአርሰናል የመሃል ሜዳ ተጫዋች በመሆን ከብሬንትፎርድ የፈረመውን ክርስቲያን ኑጋርድን እንግዲህ በአርሰናል ቤት ፈርሟል ሲል መረጃውን ይዞ ወጥቷል ማለት ነው። ይህንን መረጃ ነው ወደ እናንተ ይዤ የመጣሁት። ውድ ተከታታዮች እንድትከታተሉኝ ጋብዛለሁ። እንግዲህ በአርሰናል ቤት የዝውውር ሂደቶች በአዲሱ የ sporting director ኤንድሬ ቤርታ አማካኝነት በተቀላጠፈ ሁኔታ እየተጓዙ ይገኛል። በዚህ ክረምትም የዝውውር መስኮቱ በመጀመሪያዎቹ ሳምንታት አካባቢ የዝውውር ሂደቱ የተጓተተ መስሎ እንደነበረ ይታወቃል። በእንግሊዝ ካሉ ሀያላን ክለቦች መካከልም እንደ ማንቸስተር ሲቲና በተጠናቀቀ የውድድር ዓመት የፕሪሚየር ሊጉን ዋንጫ ከፍ አድርጎ ማንሳት የቻለው ሊቨርፑል በመጀመሪያዎቹ የዝውውር ቀናቶች ጀምሮ በዝውውር መስኮቱ ከፍተኛ ተሳትፎን ሲያደርጉ እንደነበር አይዘነጋም። እንደ ምሳሌ ያህል ማንቸስተር ሲቲ እንደ ቲያኒ ሬንደርስ፣ ራያን ኤት ኑሪ፣ ራያን ቸርኪ የመሳሰሉ ተጫዋቾችን ወደ ክለቡ መቀላቀሉ አይዘነጋም። ሊቨርፑልም እንግዲህ ፍሎሪያን ቨርትስ፣ ሚሎሽ ኬርኬዝ፣ ጀርሚ ፍሪምፖንግ እና አርሜን ፔሽን የመሳሰሉ ተጫዋቾችን ነው እንግዲህ በቀጣይ የውድድር ዓመት ክለቡን ለማጠናከር በመፈለግ እንግዲህ እነዚህን ተጫዋቾችን ከክለቡ ጋር በመቀላቀል ለቅድመ የውድድር እንቅስቃሴ እያደረጉ የሚገኙት ማለት ነው። እነዚህ ክለቦች በዝውውር መስኮቱ በንቃት ሲሳተፉም የሰሜን ለንደኑ መድፈኛ የዝውውር ጉዳዮችን በውስጥ ሲያስኬድ መቆየቱ ይታወቃል። አሁን በሰማነው መረጃ መሰረትም አርሰናል በይፋ ሁለተኛ አማካኝ አድርጎ የብሬንትፎርዱን ክርስቲያን ኑጋርድን ማስፈረሙን አስታውቋል። ውድ ተከታታዮች፣ ይህ ተጫዋችም የብሬንትፎርዱ ክርስቲያን ኖርጋርድ ማለት ነው። ከዚህ ቀደም ብሎ በነበሩት ቀናትም ስለ ዝውውር ሂደቱ የተለያዩ መረጃዎችን ስናካፍላችሁ እንደነበር አይዘነጋም። ከስምምነት የደረሱትም ከቀናቶች በፊት ቢሆንም ዛሬ ላይ ግን ይህ ተጫዋች በ10 ሚሊዮን ፓውንድ የውል ስምምነት እንግዲህ ከብሬንትፎርድ ወደ አርሰናል በቋሚነት መዘዋወሩ ነው የታወቀው። ከዚህ የዝውውር ሂሳብን በተጨማሪ 2 ሚሊዮን ፓውንድ አቅሙ እየታየ የሚከፈል ገንዘብን ነው በውላቸው ላይ ማካተት እየቻሉት። የሕክምናና የተለያዩ የግል ውሎችም የተጠናቀቁ ሲሆን በዚህ ሳምንት መገባደጃ ላይም በይፋ የአርሰናል ንብረት መሆኑ ይታወቃል። ዝውውሩ ለመጀመሪያ ጊዜ የተዘገበው በዴቪድ ኦርንስቴይን ነው። የዝውውርም ለአርሰናልና ለዴንማርካዊ international ጥሩ ስምምነት ተደርጎ ሲዘገብ እንደነበረም አይዘነጋም። እንግዲህ ይህ ተጫዋች ባሳለፍነው የውድድር ዘመን በብሬንትፎርድ ቤት ወጥነት ያለው ተሳትፎ ነበረው። በሁሉም ውድድሮችም ማለትም 35 ጨዋታዎችን አድርጎ ስድስት ጎሎችን በማስቆጠር እንዲሁም አራት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል የቻለ ድንቅ ዴንማርካዊ የመሃል ተጫዋች ነው። ይህ ተጫዋች ሁለቱንም እግሮቹን መጠቀም የሚችል ተጫዋች ሲሆን ባለፈው የውድድር ዘመንም በፕሪሚየር ሊጉ ውጤታማ ከአንድ ለአንድ ግንኙነት አሸናፊዎች መካከል አንዱ ተጫዋች ሲሆን በአጠቃላይ ኳስን በማቋረጥም ከሊቨርፑሉ ራያን ግራቨንበርግ ቀጥሎ ሁለተኛ ደረጃ ላይ ተቀምጧል። የዚህ ተጫዋች መምጣት በአርሰናል የመሃል ሜዳውን ክፍተት ይሞላል ተብሎም ይጠበቃል። በአርሰናል ቤት ሁለት አማካዮች ከአርሰናል ቀድመው መለያየታቸው ይታወቃል። የመጀመሪያው የ33 ዓመቱ አማካይ ጆርጊኒዮ ሲሆን በዚህ የዝውውር መስኮት እንግዲህ በነፃ ዝውውር ፍላሚንጎን ተቀላቅሎ በዓለም የክለቦች ዋንጫ እየተሳተፈ የሚገኝ ተጫዋች ነው። በዚህ የዓለም የክለቦች ሻምፒዮናም በመካፈል እንግዲህ በአራት ጨዋታዎች አንድ ጎል አስቆጥሮ ሁለት ኳሶችን አመቻችቶ ለቡድን አጋሮቹ ማቀበል የቻለ ድንቅ ተጫዋች ነው። በተጨማሪም የአልበርት ሳምቢ ሎኮንጋ ኮንትራት በ12 ወራት ማለትም ወደ 2026 የተራዘመ ቢሆንም ቤልጅማዊው አሁንም በክረምቱ ክለቡ እንደሚለቅ ይጠበቃል። ሎኮንጋ የወደፊት ሕይወቴ ምን እንደሚሆን አላቅም፣ ነገር ግን ሴቪያ እኔን ማቆየት ከቻለ እዚህ መቆየት እፈልጋለሁ። ብዙ የማልወስናቸው ነገሮች አሉ። ከአርሰናል ጋር የአንድ ዓመት ኮንትራት ይቀረኛል፣ ነገር ግን ሁሉም የዝውውር አማራጮች ክፍት ናቸው ሲል መናገር ችሏል። ሴቪያ በሎኮንጋ የውሰት ውል ውስጥ የግዢ አማራጭን አካቶ እንደነበር አይዘነጋም። ነገር ግን ክለቡ ለአውሮፓ ውድድር ብቁ መሆን ስላልቻለ ይህንን የግዢ አማራጭ መቀበል አልፈለገም። የአርሰናል የኮንትራት ማራዘሚያም ተጫዋቹን በነፃ እንደማያጡት ያረጋግጣል። ነገር ግን የተጫዋች አሁንም በክለቡ የመቀጠል ዕጣ ፈንታ የሚኖረው አይመስልም። ውድ ተከታታዮች፣ ከዚህም ውጭ እንግዲህ የቶማስ ፓርቲ እህል ውሃ ከአርሰናል ቤት መቋረጡ ይታወቃል። ስለሆነም ነው ማርቲን ዙቢሜንዲን የጋናዊው international ክፍተትን ለመሙላት በአርሰናል ቤት የደረሰ ድንቅ የአማካይ ስፍራ ተጫዋች አድርጎ አርሰናል መቅጠር የቻለው ማለት ነው። አሁንም በአጥቂና በመከላከሉ መስመር ላይ የአርሰናል ፍላጎት ገና ሙሉ አልሆነለትም። ተጨማሪ ፊርማዎችን ለሁለቱም ቦታዎች ላይ ይፈልጋል። ቪክተር ጊዮከርስ እና ክርስቲያን ሞስኬራ በሁለቱ ቦታዎች ላይ ቅርብ ድርድር ላይ ናቸው። በተለይ የቪክተር ጊዮከርስ የዝውውር ጉዳይ ወደ መጠናቀቁ እየሄደ እንደሚገኝ ታውቋል። የኤቤሬቼ ኢዜ ድርድርም አልተቋረጠም። ነገር ግን ኖርጋርድ እና ዙቢሜንዲን ያገኙት አርሰናሎች የቅድመ ውድድር ዝግጅቱን ሲጀምሩ የሚፈልጉትን የመሀል ሜዳ አማራጮችን በመያዝ እንደሆነ ታውቋል። ስለሆነም እንግዲህ አርሰናል በቅድመ የውድድር ጊዜያቶች እንግዲህ ቀደም ሲል ማርቲን ዙቢሜንዲን አሁን ደግሞ ክርስቲያን ኖርጋርድን በመሀል ሜዳ ክፍሉ ማስፈረም ችሏል ማለት ነው። ስለሆነም የጆርጊኒዮንና የቶማስ ፓርቴን ክፍተትን ሙሉ በሙሉ በሚባል ደረጃ መሙላት የቻለ ክለብ መሆን ችሏል ማለት ነው። ነገር ግን አሁን ላይ የፊት አጥቂን ይፈልጋል ቀደም ብዬ እንዳልኳቸው። ስለሆነም ቪክቶር ጂዮከርስ ከአርሰናል ጋር ውሉን ለመጨረስ እንግዲህ እንቅስቃሴ እያደረገ ይገኛል። እንዲሁም ኤቤሬቺ ኤዜ ይጠቀሳል። የቸልሲውን ኖኒ ማዱኬም በአርሰናል የክንፍ መስመር ላይ በዝውውር ራዳሩ ማለት ነው በመካተት እንግዲህ አርሰናል ወይም የአርሰናል sporting director አንድሬ ቤርታ እንግዲህ ድርድር እያደረጉ ከሚገኙባቸው ተጫዋቾች መካከል ይጠቀሳሉ ማለት ነው። ውድ ተከታታዮች፣ ዘመን ስፖርት እንግዲህ ይህንን የዝውውር መረጃ ነው እንግዲህ ሰበር በማለት ወደ እናንተ ይዤላችሁ የመጣሁት። ነገም በሚኖሩ የተለያዩ የዝውውር መረጃዎች ተመልሼ ወደ እናንተ የምመጣ ይሆናል። መልካም ቆይታ፣ ሰናይ ጊዜ።